እሺ፣ እስቲ አማርኛም ኦሮምኛም ችግር የለውም፣ እንነጋገራለን። Uffala innanu egaa nagaan nu oolche, nagaan nu haa bulchu, biyya biyya nagaa nu haa godhu. Nageenya barbaannaa, biyyi teenya nageenya haa ta'u። ሰላም ይስጠን። እኛ ሰላም ነው የምንፈልገው። ግን ይህ ሰላም እንዴት ይመጣል የምለውን ሁላችንም ማሰብ አለብን። ዝም ብሎ ሰላም ሲባል አረፍተ ነገሯ እንትን ሁለት ወይንም ሶስት ፊደል ይሆናል። እሷ ግን ብዙ ይዛለች። ሰው ቀላል ይመስላል። ስለ ሰላም ሲናገር በቀላሉ ትርጉሞ ወይንም በቀላሉ ሊያዩ ይችላል። ነገር ግን ሰላም ለሁሉም ሰላም ነው። ለሰው ልጅ ቀርቶ ለዱር አራዊት ሰላም ያስፈልጋል። ለአዕዋፋት ሰላም ያስፈልጋል። ለእንጨትም ሰላም ያስፈልጋል። እንጨት እኮ ነፍስ አለው። ሁሉም ፍጥረታት ሰላም ነው የሚያስፈልገው፣ ለሰው ልጅ ብቻ ሳይሆን። ሰላም እንዴት ይመጣል? ከላይ እስከ ታች ስንደማመጥ ነው ሰላም የሚመጣው። ከላይ እስከ ታች እቺን ሀገር የራሴ ሀገር ነው ብለው ሁሉም ቆም ብሎ ሲያይ ነው። ሁሉን የብሔር ጉዳይ አይደለም የምንናገረው፣ አሁን የሰላም ጉዳይ ነው። ቋንቋ ችግር የለም፣ ያግባባናል። ጉራመሌ ይሁን እንጂ ቋንቋ ያው ደሙ አንድ ነው የኢትዮጵያ ሕዝብ። የቋንቋ ጉዳይ አይደለም የምናገረው ነው፣ ያው ስለ ሰላም ጉዳይ ነው፣ ስለ ሀገሪቷ ጉዳይ ነው። የሀገሪቷ ጉዳይ ደግሞ ያሳስበናል። እኛ የገዳ ስርዓት ዝም ብሎ አይደለም የምሰጠው። ገዳ እኮ ትልቅ ዲሞክራቲ ነው። በዛ ብሔር ኖሮ ሰው አይጣላም ነበረ። ግን ውስጡ ስለማያውቁ ነው። ገዳ ሲባል አሁን ላውላው ነው እንጂ ውስጡ ምን እንዳዘለ አያውቅም ሰው። እኛ ግን ከውስጡ እስከ ገዳ ስርዓት እስከምንወስድ እናውቃለን። ገዳ ስርዓት ሲያወጣ ዝም ብሎ አይደለም፣ ዝም ብሎ አይሰጥምም። ለማንም ሽማግሌ አይሰጥም። የገዳ ስርዓት እስከ 40 ዓመት ያጠናል እኮ፣ እስከ 40 ዓመት። ዝም ብሎ ዩኒቨርሲቲ በ5 ዓመት ወይንም አጥንቶ የሚሰጥ አይደለም። እንትኑ አንዳንዱም በድራፍትም ሊያገኝ ይችላል። Forged አይደል እንዴ ዲግሪ ወስዶ መከራ ያሳየን። የገዳ ስርዓት እንደዛ አይሆንም። ትልቅ ጥናት ነው የሚያስፈልገው። መንግስት የተቸገረበት እኮ አሁን ሀገርን እመራለሁ የሚል ሰው በ forged ነው እኮ። Forged ማለት ምንድነው? ዲግሪ ምን ከቀበሌ ከወረዳ እስከ ላይ ድረስ ከዞን መከራ ያልነበረም ከእንትኖቹ ያ ሁሉም በተማረው ቢሄድና በተሰጠው እግዚአብሔር በሰጠው ቢሄድ እቺ ሀገራችን እንዲህ ባልሆነች ነበረ። ለምን? ችግሩ ምንጩ ያልተማረ ሰው እዛ ላይ በመሆኑ ነው። እኛ እንኳን ችግር የለብንም። እኛ ተምረናል። በገዳ ስርዓት ውስጥ ማንም ቢመጣ እንመልሳለን። ነገር ግን እኛ ያኛው በዲፕሎማ በዲግሪ እያለ በየወረዳው በየዞኑ እስከ ላይ ከየት እኔ ከመርካቶ ይሁን፣ መርካቶ እንግዲህ ድሮ ሽንኩርት ምናምን ነው የሚሸጠው። እኛ ጤፍ ነው የሚሸጠው እንጂ ወረቀት ዝም ብሎ forged አይሰጥም። ያ ነው ችግሩን ያመጣው። ሌላ ደግሞ ሰላም እናመጣለን ስንል ምን ማለት ነው ብለን ደግሞ መጠየቅም አለብን። ሰላም ሲባል ሁሉም የሀገሬ ጉዳይ ነው ብሎ ሁሉም ስለ ሀገሪቷ ማሰብ አለበት፣ ከመንግስት አካል ጀምሮ። እኔ አሁን ሁልጊዜ የምናገረው የፈለገ ቢሆን በ2008 7 ጀምረን ስለ ሰላም እናወራ ነበር። የሚቀበለን ሰው አጣን እንጂ ማንም ጋቢ ለበስን እንጂ ውስጣችን ትንሽ የሚሰራ ይመስላል። ሞተሩ ይሰራል። የአባገዳዎች ጋቢውን አትዩ፣ dubbiin keessa jirti። ለምን እንዴት ሰላም እናመጣለን? ስለ ሀገራችን ያገባናል። እንደማመጥ። ወጣቶቹ ለምንድን ነው የሚጮሁ? ምን ተቸገሩ? እህል በመብላት ብቻ አይደለም። ሰው እኮ ሆዱ ስለሞላ አይደለም። ሽምብራም ቢቆረጥም ሽሮም ቢበላ ምንም ቢሆን እህል እህል ነው፣ ይበላል፣ ችግር የለውም። ሌላው መልክ ያሳምራል ይሆናል እንጂ ግን ለምንድን ነው ወጣቶቹ ወደ ውጭ ወጥተው የሚጮሁት? አንደኛ የእሱ ወንድም ከዩኒቨርሲቲ ተቋማት ወይም ደግሞ ከትምህርት ቤት ተመርቆ ይወጣል። ውስጥ ያለው ተማሪ ደግሞ ዛሬ ዩኒቨርሲቲ ውስጥ ይገባል። የእሱ ወንድም ውጪ ሲንከራተት እሱ ምን ያስባል? እሱም እኮ ሌላ ነው የሚያስበው። ወንድሜ እየተንከራተተውና የኔ ዕጣ ፋንታ ያው ይገጥመኛል ብሎ ነው ወጣቱ ምዘ ነው። ግን ወጣቶቻችን ያየ ሰው አለ ወይ? ሰዎቹ ይጮሃሉ፣ ወጣቱ ድንጋይ ይወረውራል፣ እንዲህ ያደርጋል። ሐቁን ነው የምነግራቸው። ወጣት ሁሉም ነገር ቢያገኝ ድንጋይ አይወረውርም። እኛ 1966 እኮ እናገር ልጆችም ቢሆን የተማሪዎች እንቅስቃሴ ትምህርት ቤትም ነበርን እኛ ያኔ ተምረናልም። ግን የአሁኑ ወጣትና የ1966 65 አይገናኝም። አሁኑ በቴክኖሎጂ የሚሄድ ወጣት ነው። ያኔ እኮ በበረባሶ በቁምጣ ተምሮ ነው ከገጠር ወደ ከተማ የሚመጣው። ይህን ዓለም ትምህርት ጥራት ትምህርት እንትኑ አላደገም፣ እናውቃለን እዛ ውስጥ። አሁን እኮ ተማሪው ተምሮ ሲወጣ 2 ብር ታገኛለህ ብለው በኮሙኒስቶች ድንጋይ እንኳን ሌላ ይቅርና ድንጋይ እኮ ዳቦ ሆኗል። አሁን ያንን የሚያሰጠው ወጣት ከመንግስት አካል ያንን ተወዳድሮ የሚያገኝበት ጊዜ ወቅት ላይ ነው። ወጣቱ ራሱ ድንጋይ ቀጥቅጦ በየከተማው ስለ እንትን እናወራለን። አሁን ምንድነው ማክሮ፣ ስለ ማክሮ የትኛው ወጣት ነው በወገን አይደል እንዴ ሰው የሚይዘው በወንድም? ይሄ ነው እኮ ችግር ያመጣብን። መንግስት እንትኑን ይሰጣል፣ ምንድነው ገንዘብ ይወስናል፣ ይርካል። ያ ገንዘብ ስራ ላይ ውሏል። ምንድነው ሰኔ ስር ስንደርስ ግንቦትና ሰኔ የሚያሯሩጠን 9 ወር ተቀምጠን 9 ወር ሙሉ ለምንድን ነው የማይሰራበት ገንዘቡ? ሰኔ መዝጊያ ላይ ግማሹ ወደ ታች ግማሹ ወደ ላይ ሩጫ ሱሪ ባንገት ይሆናል። ሰኔ የምንሮጠው ለምን? ያኔ ነው ክረምቱን እንትን በጋውን ሁሉ ተቀምጦ ሰኔ እየሮጠ ያ እንደፈለገ ይሆናል። መንግስት መመደቡ መች ቀረ? ታች ያለው ነው። እኔ ሁልጊዜ ምንድን ነው የምለው? Haaromne haaromne jettanii jedhan ተገበሩ ለማ አይደለም። ይሄ ምንድን ነው haaromne ወን ወደ አማርኛ ታድሶ ታች ያለው አልታደሰም፣ ከእናንተ ፊት ኋላ ይሄዳል እንጂ የለም ነው የምንለው። ታች ያለው አመራር አሁንም ሰላም አንደኛ የታሰሩ ሰዎችን የሀገር ሽማግሌ እስከሆን ድረስ አባገዳ ሚሊዮን ሰዎች ናቸው ከኛ ኋላ ያሉት ስለምናገኘ isin duuba hin jiru namni isinitti haasa'a malee እናንተ ኋላ የለም ስለምናገኘ ታች ነው ያለው። የታሰሩ ሰዎችን መፍታት እንደኔ ከፖለቲካ ነው ማለት ኑሬ ከነን ዱበኑ isintu beeka wal ተስማማ isin nu abbootiin gadaa ፖለቲካ irra hin beeknu nu waggaa saddeet saddeeti walii kenninaaf 8 ዓመት እንቀባበላለን። ችግር የለውም። ያንን ተስማሙ ሀገር ሰላም እንድትሆን። ሁለተኛ ደግሞ ማን አስቸኳይ አገሩ ሰላም ነው እኮ አሁን ገጠር እኮ አሁንም አብሮ ነው ያለው። የአስቸኳይ ጊዜ አዋጅ ያመጣችው እሱ አይደለም የሚጠብቀው፣ ሀገር ራሱ ዘብ ነው። ራሱን በራሱ አገሪቷ ዘብ ነው የሚያስፈልገው። እኔ ያቁን እንነጋገር ካል ሰላምን እንፈልጋለን የምንል ከሆነ እሱንም አስቡበት። ሰው እኮ አሁን በአስቸኳይ ጊዜ አዋጅ በጥላትነት እየተጠቋቆመ ሰላም ይመጣ ይሆን? ይሆናል? እንደዛ ሊመጣ አይችልም። ሰላም የሚመጣው ሁላችንም ስናስብበት ነው። ሰላም የሚመጣው አምጦ የሀገር ሽማግሌዎች ስትሉ ያኛው ስራ ላይ የመንግስት አካል ስራ ላይ መዋል አለበት። ሌላው የወጣቶች የሚናገሩትን መስማት። እኔ 2008 እስከ ጠቅላይ ሚኒስትር እስከ ክልሉ ፕሬዝዳንት ሄደናል፣ ጠይቄያለሁ። ከ elementary ታች ያለው እስከ high school እስከ ዩኒቨርሲቲ ከተማሪዎች የተወሰኑት እንምረጥ፣ ከአስተማሪዎች የተወሰኑት እንምረጥ፣ ከሀገር ሽማግሌዎች የተወሰኑት፣ ከሀገር የሃይማኖት አባቶች እንብረጥ። ከዛ በኋላ እንወያይ ስለ ሀገር ጉዳይ። ምንድን ነው ችግሩ? መንግስት የሚችለውን ከሆነ በጊዜው ይመልሳል። ጎተራ ውስጥ ያሌለው ዘር አይዘራም። ጎተራ ውስጥ ያለው እህል ነው የሚዘራው። መንግስት በአቅሙ ይመልሳል። የማይሆን ደግሞ ከሆነ ጊዜ ስጡኝ ይበል መንግስት ብለን ጠየቅ። እኛ እንመልሳለን ቁጭ በሉ አሉ። አልተቀመጥንም ስለ ሰላም። ኧረ ተው አትመልሱም። ሰው ከእናንተ የገጠር ገበሬው እንኳን እያመለጣችሁ ነው። ኧረ ተው አለቀስን። በእውነቴ እንምላቸው ማንም የሚሰማን ሰው አጣን። ልክ ሙደምኖ ትድፉ አባ ገዳው ነው ሩጫ ስማ አባ ገዳዎች ኧረ እንደው አስተጋቡ፣ ይሄ ነገር አስቀምጡ። እንዴት ይሆናል? እንደዚህ ሊሆን ይችላል። ሁላችንም ያገባናል። መንግስት ማለት እኛ ነን እኮ፣ ከኛ ልጆች ናቸው እኮ፣ ከኛ አብራክ የወጡ ናቸው ወደ ላይ የወጡት። ካልተደማመጠች ሀገር እንደዚህ ናት። ድሮ እኮ ነፍሳቸውን ይማር ኃይለ ሥላሴ እረኛ ምን ዘፈነ ይላል እኮ። ምንድነው የዘፈነው ብሎ እኮ ያዳምጣ ብልህ ነበሩ። አሁን ያ ነው የጠፋው። ስለዚህ አሁንም ሰላምን ለዚህ ሀገር ለቀጣዩ ለወደፊትም እንትን የምንል ከሆነ ሁላችንም ያገባናል ብለን ስለ ሰላም ማምጣት። አንድ ነገር ልንገራችሁ። ሰሞኑን የተደረገችው እቺ የሽግግር የፕሬዝዳንት የጠቅላይ ሚኒስቴር ባይሆን ኖሮ፣ ሐቁን ልንገራችሁ፣ ማንም ይስማ፣ እቺ ሀገር ጉድ ላይ ሆነን ነበረ። እግዚአብሔር ምስክሬ ነው። ሁሉም አስልቶ ቁጭ ብሏል ብላው እስቲ እናያለን እያለ ነበር። ግን እግዚአብሔር ኢትዮጵያን ይጠብቃታል። የመንግስት አካላትም ያው ተመለሱና ያ ነገር ትንሽ ነፍሳችን ተመለሰች። ያ ነገር ባይሆን ኖሮ እስካሁን የሺ ኮማንድ ፖስት 100 ሚሊዮን ይመልስ ይሆን? አይመልስም። ያ ነው ሀገሪቷን ማዳን ያለበት መንግስት። ይህንንም በትኩረት አቅጣጫ ይዞ በስነ ስርዓት መሰራት አለበት ከአገር ሽማግሌዎች ከአባ ገዳዎች ጋር። አባ ገዳ ማለት እኮ ሁሉንም የሚይዝ ነው። ሁሉም ሃይማኖት የሚይዝ ነው። እኔ አሁን ኦርቶዶክስ ነኝ፣ ሙስሊምም እንይዛለን፣ ፕሮቴስታንትም እንይዛለን። ሁሉም በእኛ ስር ነው ያለው። የሃይማኖት አሁን ሁልጊዜ የሃይማኖት አባት የሃይማኖት አባት ትላላችሁ። አባ የሀገር ሽማግሌዎች የሚል የለም። Dubbiin akkasitti nu jala babbadaa jirti። ሌላ እኔ የምለው ሁልጊዜ በአመት አንድ ጊዜ ብቻ ስለ ሰላም ብለን ተናግረን የምንመጣው አይደለም፣ የምናመጣው አይደለም። ትንሽ ጎረቤት ስጣላው እንኳን የሀገር ሽማግሌ የሰፈር ሽማግሌ መኖር አለበት። ምንድን ነው ብለዋል። እንደዛ ነበር እኮ አባቶቻችን ያሳደጉ። እረኞች ለምንድን ነው የምጣሉ ብሎ ነው እኮ ወዲያው የአሁኑን እኮ እሳት ነው የምለኩሰው። እንደዛ አለ ሰዎች፣ እኛ ሰዎች አይደለም እነኛ አይመለሱም። እንግዲህ አባቶቻችን አልፏል። ደጋጎቹ ሳይማሩ እኛን ያስተማሩ፣ ሀገርን እንደኛ ፌስቡክ እና ወይም ደግሞ በላፕቶፕ የዓለምን ሳይቆጣጠሩ ሽምብራ ቆጥሮ ነው እኮ እኛን ያስተማሩ። በበረባሶ ሳይሄዱ እንደኛ በማን መኪናማ ያምጠጉን አራት ኮቶኮ መልኪን እሳት uffadhu uffadhu nama godha ምንድን ነው ቬይት ነው ማን የምትሉት ጽሁፊ ጥንመላ ንቤካ በፈረስ ነው እኮ አባቶቻችን እቺን ሀገር ያቆዩልን። ተው ወገኖቼ። ስለዚህ መኪና furdaa dhiisatu biyya lalaa isin jedhaan። አዎ ደህና መኪናውን ማየት ቀርተው ሀገር ማየት ነው። እየተካ ኩስኩስ የት እያለ ናከነ ሚቴክን ያለ ፊግ ከናፉ ሀገር ዝም ብሎ ቅድም ምን አሉ እዛ ሲናገሩ እንደ ገበያ ሽንኩርት አይገዛም ነው። ሰላም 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 ብንል በአመትም አያልቅም። ሌላው በየአካባቢ ያሉት የአመራር አካላት ሰላም እናንተ አሁን ህዝብ ትላላችሁ እንጂ ችግር የሚያመጡ ከቀበሌ እስከ ወረዳ እስከ ዞን ያሉት አሉ። ውስጥ ውስጡ ውስጥ ውስጡ የሚቆሰቁሱ ምን እንደሚያገኙ እንጃ። የሰው ልጅ እኮ ደም ቢፈስ ምን ያገኛል? ምንም አያገኝም። ምንም አላገኝም። ምንም ሰው ደጉ ከሚሞት መጥፎው ከሚሞት ኖሮ ተምሮ ነገ ሀገሪቷን ቢመራ ይሻላል።
ደግ nama gaariin du'e, nama gaariin du'e irra gaarii du'e irra jira waan fafee jiru wayyaale ያ የሞተው አይመለስም። ስለዚህ ይሄን ሀገር እንደ እንትኑ ትክክለኛውን መናገር። ሌላ ደግሞ ከውጪ ለምንድን ነው እሱ? እኔ ባለፈው አሜሪካ ሄጃለሁ እኮ ተናግሬያለሁ። ሰባት state ነው የሄድኩኝ። ብዙ ነው የተናገሩት እነሱ። እኔ ግን ስለ ፖለቲካ አይደለም፣ እግዚአብሔር ምስክሬ ነው። ስለ ፖለቲካ ሳይሆን ስለ ገዳ ስርዓትን ነው ይሄ ነው ብዬ የተናገር። እነሱ የምንለው ሌላ አቅርቡት፣ ምንድነው ችግሩ በሉ። የኢትዮጵያ አይደሉም እንዴ? Faranjiin nutti dhufne jedhana ጣሊያኒ ወዱተ ofirraa deebisna። አቅርቡትና አብሮ ከዛ የሚጮኸውን ሰውዬ ሰላም አውርደን ምንድነው ችግር በሉና በአይሮፕላን ስንቢራ አይሮፕላን fidaa nutti ፈረስ ወኖ harree fi farda malee hin qabnu አምጡና ተወያዩ። ሀገር ናት፣ ቀልድ አይደለም። ሀገር እኮ በእውነት ያስለቅሳል። ስለ ሀገር እንዴ ሀገር ዝም ብሎ አይደለም። ሀገር ሀገር ስንል እኮ ተው ወገኖቼ፣ ሁላችንም እናልፋለን። ታሪክ አያልፍም። ታሪክ እኮ ላይ ነው የምትቀረው። የሰው ልጅ ዝም ብዬ እኔ ዛሬ ሸራተን ገብቼ ጥሩ ጥሩ ቤት አይቼ አይደለም። እኔ ጎጆ ውስጥ ቁጬ ጥላ ስር ተቀምጬ ስለ ሀገሬ ሰላም ባመጣ ደስታዬ ነው። ስለዚህ እንደዛ ማድረግ አለብን። ሌላ የሶማሌ ጋር የተፈናቀሉ ሰባ ስንት 700,000 ምናምን የኦሮሞ እንትኖች ሲፈናቀሉ ይህ ሀገር መንግስት የላትም። ስለዚህ
የተከበሩ አባገዳ ሰብሰብ ያርጉልንና ሌላው እድል እንዲያገኝ።
Okay፣ በቃ መነፊታ።
ደግሞ ምን ብሰማ ጥሩ ነው ብንሰማ የአባገዳ ኃላፊነት ምንድን ነው?
የአባገዳ ቆይ
ሰላም ከማስፈን አኳያ ምንድን ነው የምትሰሩት እናንተ የሚለውን አድርገው ደግሞ ለሌላው እድል ብንሰጥ
ጥሩ ነው። የአባገዳ ሰላም የአባገዳማ ሰው ቢሰማ ኖሮ ሰው እንኳን በመሳሪያ በአርጩሜም ባልተመታ። Ani akkanuma isinitti himaan እንዲሁ የሰላም አባት ነን እኛ። Nu amma ይሄ ለምንድን ነው የያዝነው? አለንጋ ለመግረፍ አይደለም፣ ሰላምን ለማምጣት ነው። እቺ እኮ የነፍስ ጉማ የምታወጣ ነት ሰላም መሳሪያ hin qabnu nu አራ ishee ፈተሽነ ittani kun surreen paantii nu nafnu nu fattashtan nu nagaa qabna። እኛ በእውነት እኛ ምንም የለንም። የአባ ገዳ ስርዓት ኑ እናስተምራችሁ፣ አብረን እንስራ እና የእናንተም እንስማ እኛም የእኛን ስሙ፣ አብረን እንስራ፣ እቺ ሀገር እናድናት፣ አብረን እንስራ። የአባ ገዳ ኮንፈረንስ ላይ ተገኝታችኋል። እኔ እኮ ጠርቻለሁ የመንግስት አካላት። 13 አንቀጽ ነው ያወጣነው 2008። ያኔ እንደውም አንተ ተቃዋሚ ነው እኮ የተባልነው። እኛ ስለ ሀገር ነው የምንጮኸው። ተቃዋሚ ሰኑን ቤኮ እኔም ተቃዋሚ እኔም ይሄ መንግስትና ደርግ ውስጡ አልፋለሁ እንጂ ያኔ ማል በሬሰ ዶተኒ ማልም በሬሳል ተቃዋሚ ነው የተባልነው እኮ ተፈረጅን እኮ ተሸማቀቅን። እንዴት የገዳ ስርዓትን እንሄድበታለን? ስለዚህ የአባገዳ ስርዓት ሰላምን ማምጣት፣ እንኳን የሰው ልጅ ቀርተው የዱር አራዊት እንዳይነካ፣ ይሄን ከነካ እስከ ሰባት ትውልድ ዘረማንዘሪ ይጥፋ ብሎ ነው የምሰጠው። ዝም ብሎ አይደለም የምሰጠው። ይሄን የምታደርግ ከሆነ እስከ ሰባት ትውልድ ዘረማንዘሪ ይጥፋ ነው የምለው የገዳ ስርዓት። ከኛ ጋር ስሩና ሀገሪቷን እንስራ፣ አብረን እናድን ብዬ አጠቃልላለሁኝ። ስለዚህ አሁን የጠቀስኳትን achirratti naan barreessine natti fakkaate እዛ ያው አንደኛ የታሰሩት እንዲፈቱ፣ ሁለተኛ አስቸኳይ አዋጁን ትመርምሩ፣ ሶስተኛ የተገደሉ ሰዎች gumaa seera gadaatiin አባ ገዳ ስራ ይሄ ነው። የተገደሉ ማን ገደለ ብሎ አጣርተው ደመ ከልብ እንዳይሆን እንትን ማውጣት፣ ውጪ ያሉት ገብቶ ኢትዮጵያዊ ናቸውና እንወያይበት፣ ከህዝብና ከወጣቶች ጋር አብረን ተመካክረን እንስራ፣ ከመንግስት ከፍተኛ አካላት ያሉት እኛን ይስሙ፣ እኛም guguddaa qabna nus Oromiyaa gaggeessina እና አብረን እንስራና ሀገሩን ሰላም እናድርግ ነው የምንለው። እግዚአብሔር ይስጣችሁ።
እሺ፣ እናመሰግናለን። ለኡጋዝ ነው የምሰጠው አሁን ከሶማሌ ክልል ኡጋዝ። እሺ፣ እዛ ቀጥዬ የሃይማኖት መሪዎች እሰጣለሁ። የአዲስ አበባ የሰላም የነዋሪዎች ፎረምም አላችሁ፣ ለእናንተም እንሰጣለን። እንመጣለን። በሙሉ መድረኩ የእናንተ ነው። ማሳሰቢያው ይቀጥልልን። በተቻለ መጠን አጠር አድርገን፣ በተቻለ መጠን ደግሞ ከርዕሱ ሳንወጣ ሰላም